ሰላም ሰላም ሰላም፣ ጤና ይስጥልኝ፣ እንደምናችሁ። ወደ YouTube ቻናሌ ስለመጣችሁ አመሰግናለሁ። በዛሬው ቪዲዮ ላስተላልፍ የፈለግኩት መልእክት ችግሮችን እንዴት እንወጣለን የሚል አጠር ያለ መልእክት ነው። ለዚህም እንደ ምሳሌ መጠቀም የምፈልገው ንስርን ነው። ያው ንስር እንደምታውቁት የአዕዋፋት ሁሉ ንጉስ ተደርጎ የሚወሰድ፣ በተለያዩ እምነቶች እንደ ትልቅ ነገር ተደርጎ የሚወሰድ አዕዋፍ ነው። ሁላችንም በህይወታችን ችግሮች ያጋጥሙናል። የሚያጋጥሙን ችግሮች የተለያዩ ሊሆኑ ይችላሉ። አንዳንዶቹ ችግሮች በጣም ይገዝፋሉ። አንዳንዶቹ ችግሮች መጠነኛ ሊሆኑ ይችላሉ። አንዳንዶቹ ችግሮች ደግሞ አነስተኛ ችግሮች ሊሆኑ ይችላሉ። የችግሮቹ መንስኤዎች የተለያዩ ሊሆኑ ይችላሉ። በራሳችን ችግር የሚመጡ ሊሆኑ ይችላሉ። በተለያዩ ሰዎች ምክንያት የሚመጡ ችግሮች ሊሆኑ ይችላሉ። በቤተሰብ፣ በፖለቲካ፣ በተለያየ ምክንያት ብዙ ችግር ያጋጥመናል። የገንዘብ ችግር ያጋጥመናል። የስራ፣ የጤና፣ ብዙ አይነት ችግሮች ያጋጥሙናል። ችግሮች በሚያጋጥሙን ጊዜ ችግሮቹን ከኛ በላይ አግዝፈን ስንወስዳቸው ከኛ ይበልጣሉ ችግሮቹ፣ ከአስተሳሰባችን የበለጡ ናቸው፣ ከአእምሯችን በላይ ናቸው ብለን ማሰብ ስንጀምር እንሰበራለን። ነገር ግን ችግሮችን እንደዛ የሚያስብ ሰው ሁልጊዜም ከችግር ላይ ችግር እየተደረበበት ነው የሚሄደው። እዛ የተሻለው መንገድ ግን ችግሮች ከኛ በታች መሆናቸውን አምኖ መቀበልና ወደ መፍትሄው መሄድ መልካም ነው። በህይወት ውስጥ የሚያጋጥመን ችግር ሁሉ መፍትሄ አያጣም። መፍትሄውን እንዴት ነው ልናገኘው የምንችለው? እንዴት ነው ልናደርግ የምንችለው? ምንድን ነው ማድረግ ያለብን የሚለው ግን ትልቁና ወሳኙ ጥያቄ ነው። ይህንን እንዴት አድርገን ልንፈታው እንችላለን? ህይወት አስቸጋሪ ነው፣ ህይወት ፈተና ነው፣ ህይወት ውጣ ውረድ ነው እንደምትሉ እርግጠኛ ነኝ። አዎ፣ ህይወት ፈተና ነው፣ ውጣ ውረድ ነው። ነገር ግን ህይወት ፈተናና ውጣ ውረድ ቢሆንም ሁልጊዜም ችግሮችን ወደ እድል ወይም ወደ opportunity መቀየር መልመድ መቻል አለብን። የሚያጋጥሙን ችግሮች በሙሉ በጥሞና ወደ ውስጥ ዘልቀን አእምሯችን ውስጥ ገብተን ልንፈታቸው ስለምንችል ንስርን እንደ ምሳሌ እጠቀማለሁ ብያችኋለሁ። ንስርን እንደ ምሳሌ የምጠቀምበት ምክንያት ይሄ ነው። ከሌሎች አዕዋፋት የሚለየው አንዱ ባህሪው፣ በጣም ብዙ የሚገራርሙ ባህሪያት አሉት። በሌላ ጊዜ እመለስበታለሁ። አንዱ የሚገርመው ባህሪው ግን ምንድን ነው? ከዳመናው ከፍ ብሎ መብረሩ። ይህ የሚያደርገው ምንድን ነው? ለምሳሌ ዝናብ ሲመጣ ከዝናብ ጋር ተያይዞ በረዶ አለ፣ ከዝናብ ጋር ተያይዞ ነጎድጓድ አለ፣ ብልጭታ አለ፣ ከዝናብ ጋር ተያይዞ ማዕበል አለ። የሁሉ ነገር ሲሆን የተለያዩ አዕዋፋት ገና ዝናቡ ወይም ማዕበሉ ሳይመጣ ከመምጣቱ በፊት ምንድን ነው የሚያደርጉት? ወይም ዛፍ ፈልገው ዛፍ ላይ ይጠለላሉ፣ ዋሻ ፈልገው ዋሻ ላይ ይጠለላሉ፣ ወይም የተለያየ ጥሻ ውስጥ ገብተው ለማምለጥ ይሞክራሉ። ንስር ግን ምንድን ነው የሚያደርገው? ዝናብ በሜትሮሎጂ ዝናብ እስከ 2 እስከ 3 ኪሎ ሜትር ባለው ከፍታ ላይ ዝናብ አመንጭ ደመና ይኖራል። ከዛ ላይ ነው የሚወርደው ዝናብ። ንስር ግን ከዛ ከፍ ብሎ ይበራል። ከፍ ብሎ ወደ ላይ ይበራል። ከፍ ብሎ ከበረረ በኋላ ምን ያደርጋል? ይቆያል እዛው። ማዕበሉ ወይም storm የምንለው ሲያልፍ፣ ዝናቡ፣ በረዶ፣ ሁሉ ነገር ካለፈ በኋላ ምን ያደርጋል? ወደ ታች ይመለከትና በ3 እና በ4 ኪሎ ሜትር radius ውስጥ ያለውን ነገር አድኖ መብላት ይጀምራል። ከ3፣ ከ4፣ ከ5 ኪሎ ሜትር ርቀት ላይ መርፌ ማየት ይችላል። ንስር ቆሞ ተረጋግቶ መሬት ላይ ያለውን ነገር አይቶ ቀጥታ ከላይ ወርዶ የሚፈልገውን ነገር አንስቶ ወስዶ ይበላል። ከራሱ ክብደት ሶስት አራት የሚከብድ ነገር አንስቶ መብላት ይችላል። ስለዚህ እኛም ችግሮቻችን ተረጋግተን ሳንደነግጥ ሳንደናገጥ መፍትሄ መፈለግ ላይ ሰዎች ማማከር ሊኖርብን ይችላል። ራሳችን ማዳመጥ ሊኖርብን ይችላል። ጸሎት ማድረግ ሊኖርብን ይችላል። ብዙ ነገር ያስፈልጋል። ያንን ማድረግ የምንችለው ግን ችግሮቻችን ከኛ በታች ናቸው። ንስር ምንድን ነው ያደረገው? ዳመናው ከኔ በታች ነው ያለው። ከኔ በታች ነው እንጂ ከኔ በላይ ነው አላለም። ከኔ በታች ነው። ሌሎች አሞራዎች፣ አሞራ፣ አዕዋፋት ምናምን ግን ዳመናው ከኔ በላይ ነው ብለው ስለሚያስቡ ከስር ይደበቃሉ። እሱ ግን ወደ ላይ ከፍ ብሎ ይሄዳል። ከፍ ብሎ ችግሩን ያሳልፋል። ሁልጊዜም ይህንን mentality ከያዝን በግራም በቀኝም በፊትም በኋላም በላይም በታችም የሚመጣብንን ችግር መወጣት እንችላለን። እያንዳንዳችን በእምነታችን በምናምንበት ተቋም ውስጥ በጸሎት፣ በሱባኤ፣ meditate በማድረግ በተለያየ መንገድ ችግሮችን ልንፈታ፣ ልናቀል፣ አእምሯችን ልናረጋጋ እንችላለን። ከሰዎች ጋር በመመካከር፣ የተለያዩ አነቃቂ ነገሮችን በመስማት ብዙ መንገድ አለ። ስለዚህ ችግሮች ከኛ በታች እንጂ ከኛ በላይ መሆን የለባቸው። ከኛ በታች እንጂ ከኛ በላይ መሆን የለባቸው። ስለዚህ እንደ ንስር ተማሩና ንስር ዳመናው ከኔ በታች ነው ብሎ ከዳመናው ከፍ ብሎ እንደበረረ ሁሉ እናንተም እንደዛ አድርጉ። ከችግሮች ውስጥ አንዱ ችግር የምንለው በጣም አስቸጋሪ የሆኑ ሁልጊዜም አናታችን ላይ ወጥተው እኛን ወደ ታች ሊቀብሩ የሚሞክሩ ከፈተናዎች ከችግሮች በተጨማሪ ሰዎችም ይኖራሉ። ሁልጊዜም በእነሱ ሜዳ አለመጫወት፣ በራሳችሁ ሜዳ መጫወት። ለዚህ የንስር ምሳሌ እሱ የሚሆነው ምንድን ነው? ንስር ቁራ ወይም ቁራ የምንለው አሞራ ከጀርባው ላይ ሆኖ በማንቁርቱ ይመተዋል። ንስሩ ምንም አያደርግ። እንደሚያደርገው ከፍ ብሎ ነው የሚሄደው። ወደ ላይ ከፍ ብሎ ይሄዳል፣ ከፍ ብሎ ይሄዳል፣ ይሄዳል፣ ይሄዳል። ንስሩ የሚሄድበትን የአየር ከፍታ ግፊቱ እየቀነሰ ሲሄድ፣ ቅዝቃዜው እየጨመረ ሲሄድ ቁራ አሞራው መቋቋም ያቅተውና freeze አድርጎ ይሞታል እዛው ላይ። ከዛ ይለቀዋል።
እንጂ እሱ ሜዳ ላይ ወርዶ፣ ጭቃው ላይ ወርዶ አይንፈራገጥም፣ አይጋጋጥም፣ አይላላጥም። ስለዚህ ለራሳችሁ ክብር ስጡ፣ ለራሳችሁ ቦታ ስጡ፣ ለራሳችሁ አድናቆትን ስጡ። ከችግራችሁ በላይ እንጂ ከችግራችሁ በታች አይደለም። ዛሬው መልእክት ይሄ ነው። አከማርያም ነኝ። Subscribe ማድረግ፣ share ማድረግ፣ like ማድረግ አትርሱ። የተለያዩ ትምህርቶችን፣ የተለያዩ ምክሮችን አብረን እንማማራለን፣ አብረን እናድጋለን። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ። Thank you.